በጌታ የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ቆያችሁልን? ይህ በሆፕ ቻናል ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበው የሆፕ እንግዳ ልዩ መሰናዶ ነው። ተመልካቾቻችን አብራችሁን ለመቆየት ፈቃደኛ ሆናችሁ በተለያየ የሚዲያ አማራጭ እየተመለከታችሁን ስላላችሁ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ይባርካችሁ። እስከ ፕሮግራማችን ፍጻሜ ድረስ ደግሞ አብራችሁን ዝለቁ ስንል በሚኖረን ቆይታ መልካም በረከት እንደምታገኙ ተስፋ እያደረግን ነው። ይህ መሰናዶ ይዞልን የሚቀርበው በብዛት በወንጌል አገልግሎት ላይ ያሳለፉ፣ በተለያየ አይነት መንገድ ህይወታቸውን እንደገና ወደኋላ ሲመለከቱ እግዚአብሔር በህይወታቸው ያደረገውን ነገር የሚተርኩልን ሰዎች፣ የሚመሰክሩ ሰዎች የሚቀርቡበት ፕሮግራም ነው። በዛ መካከል እግዚአብሔር ምን ያህል ኃያል አምላክ እንደሆነ፣ ታላቅ አምላክ፣ አፍቃሪ አምላክ እንደሆነ የምንመለከትበት ልዩ መሰናዶ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንላችሁ በጣም በደስታ እንደምትባረኩም ደግሞ ተስፋ በማድረግ ነው። በተለይ ባለፈው ክፍል አንድ መሰናዷችን ከአቶ መኮንን ንጉሴ ጋራ ልዩ ቆይታ አድርገን ነበረ። እግዚአብሔር እንዴት አድርጎ በድንቅ አጠራር እንደጠራቸው፣ በቤተሰባቸው መካከል ደግሞ ባለፉበት ነገር ውስጥ እግዚአብሔር እንዴት አድርጎ እንደተከላቸውና ከታች አንስቶ ደግሞ ወደ ትልቅ ስፍራ ዛሬ ያሉበት ቦታ ላይ አድርሶ እግዚአብሔር እንዲያመሰግኑ እንዴት እንደረዳቸው እያየን ነበረ ስናሳልፍ የነበረው። በጣም ብዙ በረከት እንዳገኛችሁ ተስፋ እናደርጋለን። ስለምትጽፉልን ስለምትደውሉልን ደግሞ እጅግ በጣም እናመሰግናለን። በሚኖረን ቆይታ አሁንም ጥያቄ አስተያየት ካላችሁ እንደዚሁ እንድጽፉልን እናሳስባችኋለን ወይም እናስታውሳችኋለን። ባለፈው ካቆምንበት ታሪካቸው ዛሬም ለመጀመር በዚህ ስፍራ እንደገና ተገኝተዋል። አቶ መኮንን እጅግ በጣም እናመሰግናለን። እግዚአብሔር ይባርክልን። አሜን አሜን። ባለፈው ያቆምን የነበረው እንግዲህ በትምህርት ህይወታቸው እግዚአብሔር እንዴት አድርጎ ከታች ከብቶችን ሲጠብቁ ከነበረበት ቦታ ላይ እንዴት አድርጎ እንዳመጣቸውና ከዛም መምጣት ብቻም ሳይሆን ደግሞ በተለይ ከፍ ብለው ደግሞ እዚህ በኢትዮጵያ አድቬንቲስት ኮሌጅ ውስጥ ሲያስተምሩ የነበረበት ሁኔታ፣ ደሴ ሆስፒታል ሂደው እዛ business manager ሆነው እየሰሩ በነበረበት ወቅት እድሎች ተከፍተው ወደ ቤይሩት የአድቬንቲስት ትምህርት ቤት እንደገና ለበለጠ ትምህርት እንዴት እንደሄዱ፣ ከዛ ያን ትምህርታቸውን ለመደገፍ ደግሞ በረፍት ሰዓት ወደ ኖርዌይ ሀገር ሂደው መጽሐፍቶችን በመሸጥ ለመስራት በር እንዴት እንደከፈተላቸው እየነገሩን ነው። እና በዛ በሚነግሩ መካከል ግን ብዙ ያለፉባቸው challenge ኦች እንደነበሩ፣ እግዚአብሔር መልካምና ውብ ነገሮችን አድርጎ እንዴት እንዳሳለፋቸው ሲነግሩን ነበር እና እግዚአብሔር እናመሰግናለን። ከዛ ነው የምንጀምረውና በተለይ ግን ልክ ክፍል አንድን ከጨረስን በኋላ ከኔ ጋር ትንሽ ቆይታ ነበራቸውና ለዚህ ሁሉ ስንቅ የሆናቸው አባታቸው የተናገሯቸውን ነገር ለእኔ ነግረው ነበርና እሱን አሁን ይነግሩናል ምን እንደሆነ። ምንድን ነበረ አባት የነገሩኛል? እስቲ ለተመልካቾቻችን ንገሩ።
አዎ፣ ወደ ስራ ዓለም ስገባ አባቴን ልጠይቅ ስሄድ እዛ ትንሽ ጊዜ ሰንብቻለሁ እነሱ ጋር፣ ቤተሰቤ ጋር።
ወደ ጎንደር ማለት ደብረ ታቦር ነው? የት ነው የነበሩ?
ወደ ደሴ ልሄድ ስል ነው። በኋላ አባቴ ልሄድ ስነሳ አንድ ነገር ተናገረኝ። ቁጭ በል አለኝ። ቁጭ አልኩ። አሁን አንድ አደራ ልሰጥህ ነው፣ በደንብ እንድታስብበት አንድ አደራ ልሰጥህ ነው አለኝ። ምንድን ነው እሱ አልኩት። እኛ እንግዲህ የእኛ መንገድ ቁልቁለት ነው። እድሜያችን ሂዷል፣ እንግዲህ ሞት ነው እና ብዙውን ፈተናም እግዚአብሔር ረድቶን ፈተናውን ሁሉ እግዚአብሔር እንድንወጣ አድርጎናል። እናንተ ግን በወጣትነታችሁ ገና ልዩ ልዩ ፈተናዎች ሊገጥሟችሁ ይችላሉ። ስለዚህ አደራ የምልህ ነገር አለ አለኝ። እንዴት? አቀበት እስኪወጡ እሾህ ይጨብጡ ይባላል እና ሜዳው ላይ እስከምትደርስ ፈተናው እድሜ ገና ወጣት ስለሆነ የተለያየ ፈተናዎች ሊገጥሙህ ይችላሉ። ነገር ግን እነዚያን ብቻህን ሳትሆን ከእግዚአብሔር ጋር ሁነህ ልታሸንፋቸው ትችላለህ፣ ከእሱ ጋር ሆነህ። ስለዚህ አደራ ምልህ በእግዚአብሔር ቤት መስራት ከእግዚአብሔር ጋር መሆን የበለጠ ነውና ለተሻለ ደመወዝ ብለህ ለተሻለ ስልጣን ብለህ ከእግዚአብሔር ቤት እንዳትወጣ። ብዙም ያልቃል፣ ጥቂቱም ይበቃል። እግዚአብሔር ከባረከው ጥቂቱም ይበቃል አለ። ይሄ እንግዲህ መመሪያ ነው። አሁን እግዚአብሔር ይችን ነገር ሁልጊዜ በአእምሮዬ እጠብቃታለሁ፣ አስባታለሁ። ከዚያ ደግሞ ባርኮቱም ሁሉ ከትንሽ ነገር ተነስቶ እግዚአብሔር እንዴት አድርጎ እንደባረከኝ፣ እግዚአብሔር በእድሜ ባረከኝ፣ እግዚአብሔር በልጆች ባረከኝ፣ እግዚአብሔር በሀብት ባረከኝ፣ እግዚአብሔር ደግሞ በፍቅር ሰዎችን በጣም ነው ሰውን የምወድ፣ እወዳለሁ፣ ከልቤ ነው የምወድ። አድቬንቲስት የሆነ ሁሉ በቃ ከእናቴ ልጆች ከእህት ከወንድሞቼ ምንም ማሳነስ አልፈልግም። ደግሞ የጌታ ልጅ በጌታ እህትና ወንድሞች ስለሆነ ሁሉንም በደስታ ነው፣ በናፍቆት በደስታ ነው እንትን ማለት እና ደግሞ እግዚአብሔር ደግሞ የሰጠኝ positive አስተሳሰብ ነው ያለኝ። ሁሉን ነገር ሰው አንድ ነገር ኃጢአት ቢሰራ ወይም አንድ ስህተት ቢሰራ ብዙ አልደነቅም። እኔም እኔ የምሰራበት ጊዜ አለ አይደለም፣ እኔም እኮ የምወድቅበት ጊዜ አለ በሚል ብዙ አልደነቅም። ስለዚህ እግዚአብሔር በጣም ባርኮኛል፣ በዚህ ሁሉ ባርኮኛል። አባቴ እንዳለው እግዚአብሔር ከባረከው ጥቂቱም ይበቃል፣ እግዚአብሔር ካልባረከው ጥቂቱም ያልቃል፣ አዎ ብዙ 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 ያልቃል።
ብዙም ያልቃል።
ስለዚህ ለገንዘብና ለስልጣን ብለህ ከእግዚአብሔር ቤት እንዳትወጣ አደራ አለኝ።
እግዚአብሔር ረድቶት እድሜ ዘመኖንም በቤተ ክርስቲያን ውስጥ ሲያገለግሉ ነው።
ኧረ እንደው እኔማ እግዚአብሔር በሚስትም ባርኮኛል። የሚገርም ነገር የትዳር ጓደኛዬ ልዩ ነበረች በእውነት አንድም ቀን እርግጥ አንዳንድ በሀሳብ ልንከራከር እንችላለን። ጥላቻ የሚባል ቂም፣ ኩርፊያ የሚባል አላውቅም።
እስቲ ወደ እሱ እንመጣለን። የምናነሳቸው ነገሮች ይሆናል። እግዚአብሔር የተመሰገነ ይሁን። እውነት ነው።
ተባርኮቱ አንዱ በረከቴ ነው።
እውነት ነው።
ስለዚህ እግዚአብሔር በብዙ ነገር ነው የባረከኝ። በብዙ እንደው እኮ አንዳንድ ጊዜማ እንዴ እንደው ለእኔ የሚያደርገው ለሰው ሁሉ ያደርገው ይሆን እያለ እግዚአብሔር አያዳላም አውቃለሁ።
እውነት ነው።
ለእኔ ግን በብዛት ባርኮት ሰጥቶኛል።
እግዚአብሔር ይመስገን። በጣም ነው የሚገርመው። እውነት ነው። ይሄን ቃልም ጠብቀው በመኖሮ በረከት እንጂ ምንም የጎደለ ነገር የለም። እውነት ነው ለካ።
አዎ።
እግዚአብሔር ይመስገን። እንግዲህ ወደ ኖርዌይ የሄዱ ነበር በቀደም የቆምነው ፕሮግራማችን ላይ እና የኖርዌይ ጉዞ ተሳካ? እንዴት ነበረ?
የኖርዌይ ጉዞ ተሳካ እኮ። አሁን እንግዲህ እንዳልኩህ ቅድም እንዳነሳሁልህ ዋናው መጀመሪያ እድሉን ማግኘት ነበር። እድሉን አገኘሁ።
ተመልካቾቻችን ይህ የሚሆነው እንግዲህ በ1970 ስንት ዓመተ ምህረት አካባቢ ነው?
71 መጨረሻ።
71 መጨረሻ ላይ ወደ ኖርዌይ ሄዱ። እንግዲህ እሺ፣
እንግዲህ እንደተባለው እድሉ የመሸጥ እድሉ ተገኘ። እንደገና የትኬት ችግር ነበር፣ እሱም ተገኘ። አሁን እንግዲህ ኖርዌይ ስንደርስ ለመጀመሪያው ጊዜ በጣም ከበደን ታውቃለህ መሸጡ።
ምን ቋንቋው እንዴት ነበረ? ሰዎች ከሄዳችሁ ነው መጽሐፍ የምትሸጡ?
ቋንቋውማ ለአንድ ሳምንት ያህል የ sales talk አስተማሩን። Sales talk እኔ ተማሪ ነኝ፣ ከቤሩት ነው የመጣሁ። መጽሐፍ የምሸጠው ለትምህርት ቤት ገንዘብ ለመክፈል ነው። እንደዚህ እያልኩ ያችን የ sales talk እንደ መታሰቢያ ሸመደድን።
ስለዚህ አንኳኩታችሁ እሱን ነው የምትናገሩ?
እሱን ነው የምንናገር። እሱን ይሰሙናል። ግን ብዙዎቹ ይሰማሉ እንግሊዘኛ። ወደ ገጠር ስንገባ ነው የማይሰሙ እንጂ እንደው ከተማ ከተማው አብዛኛው ይሰማል። እና መጽሐፍ ስንሸጥ ወደዚያው መጀመሪያ የሄድነው ትሮንሃም ተባለ። ብዙዎች ነን፣ ሁላችንም ወደ ትሮንሃም ሄድን። ስምን ትሮንሃም አንድ ሀብታም አድቬንቲስት Sanatorium ያለው የጤና እንትን አለ። 12 ልጅ 12 የአልጋ መኝታ ቤት አዘጋጅቶ፣ ምግብ አዘጋጅቶ፣ ለእኔ ጊዜ ስለሌለኝ መጽሐፍ እንዲሸጡ አምጦና መጽሐፍ ደግሞ ሲበተን ያው ወንጌል ስራ ነው።
እሱን እደግፋለሁ።
12 ልጆች እኔ ስፖንሰር አድርጋላቸው፣ ምግባቸው እኔ ነው፣
ማደሪያቸው፣
አልጋቸው፣ አዳራቸው ሁሉ እኔ ነው ተባልና እና እዚያ ደን ገባን። ሄደን ስገባ ብዙዎች ነን፣ 12 ልጅ ከኢትዮጵያ አየነ። የእሱን ድርጅትም አየነ፣ የእሱንም ደስታ የእሱንም እርዳታ እያደነቅነ ግን መጽሐፍ ቦታው የተሸጠበት ስለሆነ መጽሐፍ መሸጥ በጣም ከባድ ሆነ።
ሰው አልገዛ አለ።
አለኝ ይላል መጽሐፉ። ይህንም ባለፈው ገዝቼ አለኝ ይላል።
ምን ምን መጽሐፍ ነበር የምትሸጡት?
የምንሸጠው Bedtime Story እንሸጣለን። ዴቪድ ሊቪንግስቶን history እንሸጣለን። Cookbook እንሸጣለን። ሌሎች ሌሎችም እንዲሁ መንፈሳዊ መጽሐፍ አብሮ እንሸጣለን። ሴት ያው እንደዚያ እንሸጣለን። አሁን ለመጀመሪያው 2 ሳምንት እንደው መሸጥም አልቻልንም።
ተቸገራችሁ።
በጣም ተቸገርን። አሁን ገብረ ሚካኤል እና ኢትዮጵያ እዚያ ነበሩ ሲሸጡ፣ እነሱ ይሸጣሉ። መቼም ብዙ አይደለም። አሁን እኔና ቦጋለ ተቸገርን። አይ እንደው already ተሽጧል ምናምን አልነው ከማተሚያ ቤቱ ጋር። አይ እንግዲያማ ገና ያልተሄደበት ቦታ አለ፣ ግን ሩቅ ነው፣ ራቅ ይላል። እዛ ቦታ ተገኝቶላችኋል። እናንተ እየሸጣችሁ ምግቦች፣ ነገር ግን ቤት ኪራይ ነፃ፣ ከዚያ ቤተክርስቲያኑ አለ፣ የእኛ ቤተክርስቲያን ስላለ ከዚያ ሂዱ እንባላለን። እኔና ቦጋለ እሺ ብለን አሁን ገብረ ሚካኤልና ኢትዮጵያ መኪና አላቻቸው፣ ሊሸኙን ወደ ከተማ አውጥተው እኛ በ hitchhike ልንሄድ ነው። ከተቻለ በ hitchhike፣ ካልተቻለ ደግሞ በባቡር እንሄዳለን ብለን ተዘጋጅተን እኔና ቦጋለ ተነሳ። በኋላ ስንሄድ ከዚያ ቦታው ከደረሰ በኋላ ቦጋለ ፈራ። ኧረ እንደው አንተ እየፈራሁ እኔ እንደው በዚህ እንዴት አድርገን ነው መኪና ያላገኘን እንደው ደግሞ እንደው አለ። ኧረ እኔ አልፈራም፣ ብቻዬን ብሆን እሄዳለሁ አልኩ። ኧረ እባክህ ተው፣ ኧረ እኔ አልቀርም እሄዳለሁ አልኩ። አሁን እኔ ብቻዬን ቆምኩ። እኔ ብቻዬን ቆሜ ሳለ እነ ገብሬም ቢያደፋፍሩት እሱ ፈራ እና በኋላ አስቦ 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 ወደ መጨረሻው ኧረ ብቸገርም አንተ ጋር ልቸገር ብቻዬን ከመሆን እመጣለሁ ብሎ መጣ። ደስ አለኝ፣ መጣ። እሺ ሁለታችን ገና የመጀመሪያው መኪና መጥታ ስንጠይቃት ሲትሮይ መኪና ነች።
ግቡ።
ግቡ አለን። እኛም ወደዚያ ነው የምንሄድ፣ ግን መሀል ላይ ትንሽ ስራ አለን የምንቆይበት። ከቸኮላችሁ እስከዚያ ከግማሽ በላይ ያለውን እንወስዳችኋለን። ካልቸኮላችሁ የምትጠብቁን ከሆነ ግን ከተማው ድረስ እናደርሳችኋለን። ኧረ እኛ ምን የሚያስቸኩልን ነገር የለም አልንና አሁን እንደው ምንም ሳንከፍል የመጀመሪያዋ መኪና እኮ ነች ይዛን ከትሮንሃይም ሞልደ የሚባለው ደቡብ ኖርዌይ በነፃ ሄድን። ከዚያ ደግሞ ስልክ ተደውሏል። ከዚያ ጣቢያው ከዚያ አውቶቡስ ጣቢያ ነው ያደረሱን ሰዎቹ። ከዚያ አንድ ሰው ይጠብቀናል፣ አንድ ፓስተር። ያን ሰውዬ ተቀብሎ ቤታችን አዘጋጅቶ ነበር። አዘጋጅቶ እዚህ ምኝታችሁ ይኸውና፣ ማብሰያችሁ ይኸውና፣ ሁሉ ነገር ይኸውላችሁ ብሎ ሰጠን። ለመጀመሪያው ጊዜ ደግሞ ጋበዘን እሱ፣ እግዚአብሔር ይስጥህ ብለን ከዚያ በኋላ እንትን መግዛት ልንመጣ ስንል ነው የዘለኋት። ልንመጣ ስንል እንትን motor bike ሞልድም እንትን የምትባል ትንሽ ሞተር bicycle ነች፣ ግን ደግሞ ሞተር አላት፣ motor bike። እሷን ደግሞ ብንገዛ ለስራችን ጥሩ መሆኑን
በየቦታው ለመዞር።
አዎ ተነግሮን ሁላችንም ገዛን። ኢሳያስም ገዛ፣ ቦጋለም ገዛ። እኔ ግን ገንዘብ የለኝም። ቦጌ አልኩት፣ ቦጋለ ነው መቼም የሚቀርበኝ እሱ ነው። ወይ እንደው እሰጥሃለሁ ሽጬ መጀመሪያውን motor bike ልግዛ እንጂ አልኩት። ግዛ አለኝ፣ ሰጠኝ። አሁን እነሱ ይሞካካሩ፣ bicycle ም ይነዳሉ፣ ምንም ያደርጋሉ። እኔ bicycle አልነዳ ምን አልል ምን አልል ፈራሁኝ። ኢትዮጵያ ታደሰ በአንድ ቀንና በሁለት ቀን ትማረዋለህ፣ እኛ እናስተምርሃለን አለች። መቼም ሞራል ስትሰጥ እንዲህ አትምሰለህ። ገብረ ሚካኤልና ኢትዮጵያ አንድ ሜዳ ወስደውኝ bicycle ተከራይተው ስንዞር ስንዞር በአንድ ቀን ለመድኩ bicycle ኳን።
አለማመድ
Bicycle ኳን ለምጄ motor bike ኳንም በቃ motor bike ሞተር አስነስተህ አስተካከል መሪ መያዝ እና ፍሬን እንዴት ነው ያን አድርገን በቀጥሎው ቀን ስንሄድ እንደው ያለ ቁልቁለት ረዥም ገና ብቅ እየቀስ እየዝም ሳየው ኧረ ህዝቡ ይሄማ እንደማታ አሁን እንደተባልነው ያዝለቀቅ እያለ ፍሬን ያዝለቀቅ እያደረግን ያንን ተሻገር። ኧረ ይሄን ከተሻገርኩማ ምን ያቅተኛል በሚል ያው motor bike ኣችንን ገዝተን መሄድን። እዛ መጣች እሷ ደግሞ በባቡር መጡ። እነዚያ መጽሐፋችንና motor bike ኦቹ በባቡር ተላኩ። በቃ እዚያ ደረስነ። ከዚያ ከደረስንማ 3 ቀን ብቻ ነው 900 900 ብር የሸጥኩት። እነዚያም አርብ ቀኖች አስቀድሜ ስለቆምኩ ከ1000 ብር በላይ maximum የሸጥኩት 1750 በቀን ክሮነር።
ጥሩ ቦታ ነበር ማለት ነው።
በስመ አብ ሞልደ በየገባንበት መሸጥ ያልተሸጠበት ቦታ ነው አይደለም።
አዎ ገና አልገዙም።
ሶስት scholarship ሰራሁ።
ለሶስት ጊዜ የሚሆን።
ለ3 ዓመት ትምህርት ቤት የሚበቃ በአንድ ጊዜ ሰራሁ።
ከዛ ወደ ቤሩት ተመለሳችሁ?
በአውሮፕላን አዎ። ከዚያውማ ብር ሞልቶናል።
አዎ። ከዛ ትምህርታችሁን ቀጠላችሁ እዛ ቤሩት ማለት ነው።
ቀጠለ፣ ቀጥሎም ሄድን።
እንደገና ድጋሚ።
አዎ፣ በቀጥሎም ሰራን፣ ብር ያዝን። አሁን ሀብታሞች ሆነ። ሌላም ሌላም ነገር እና ሰዎቹም በጣም የተባረኩ ናቸው። በጣም የተባረኩ።
እንደው በዚህ አጋጣሚ ግን ሂዳችሁ አንኳኩታችሁ በር ክፍት ሲያደርጉ ያው የተነገራችሁ የሸመደዳችሁት በአእምሯችሁ የያዛችሁት አለ፣ እሱን ትናገራላችሁ።
አዎ።
እንደው ሁሉም በመልካም ነው የሚቀበላችሁ?
እንደው አብዛኛው 95% እንደው በተለይ ኖርዌይ በሰላም ነው የሚቀበለን። ግን አንዳንድ ጥቁር አይቶ የማያውቅ ሰው በተለይ ልጆች ሲያገኙን የሚደነግጡ አሉ። ደግሞ እኛ አፍሮ ፀጉራችን ከፍ አድርገን ነበረ። አንድ ጊዜ እኔ ወደ ምሄድበት ከተማው ሄድኩና ወደ ከብት ርቢ ናቸው፣ በጣም ገበሬዎች ናቸው። ወደ ቤታቸው የሚያስገባው መንገድ ይዤ ሄጄ ልጁ እንትን ወተት አስቀምጦ ባዶውን የሞላውን አስቀምጦ ባዶውን ይመልሳል። የሞላውን ትልቆቹ እዛ ያስቀምጣሉ፣ ማስቀመጫ አለ። መተው pick ያደረጉና ባዶውን ትተውላቸው ይሄዳሉ። ባዶውን ሊወስድ ልጁ መጣ። እሱ ሲመጣ እኔ እዚያ ስደርስ አንድ ሆነ፣ እር ያለ።
ምን አየው ብሎ ምን መጣብኝ ብሎ ነው።
እር ያለ እር ያለ እር ያለ እየጮኸ ወደ እናቱ በበረቱ ነው ያለችው ከብት በረት። በኋላ አይ እንግዲህ የፈለከ ልጅ ብትጮህም እኔ እገባለሁ ብዬ ተከትዬው ገባሁ። ተከትዬው ስገባ እናቲቱ ሄደ ነገረችው። ኧረ አይዞህ ምንም ይሄ እኮ ብላ ይዘው ወጣች። እኔ ጋር አገናኘችው፣ ሰላም አደረገችው። በቃ መጽሐፍም ገዛችኝ እና አሰናበተችን። ልጁ ይሄ አንድ እንትን ነው፣ ገና ሲያይ የሚል። ሌሎቹ ደግሞ ገና ከቤት መጥተው በር ሊከፍቱ ሲመጡ ቦግ ሲያደርጉ ጥቁር
ጥቁር ይደነግጣሉ።
ሁለት ጊዜ ገጥሞኛል።
የሚገርም ነው።
እና ሌላም ሌላም የባሰም ነገር እነ ዶክተር ተመስገን ደርሶባቸዋል። እኔ ግን ሁለት ጊዜ ነው። አንዱ በረት ዕቃ አስቀምጦ ሲመለስ፣ አንደኛው ደግሞ በር ሊከፍትልኝ ሲመጣ
ልጇ ደንግጧል።
አዎ።
አላሰበውም። ክፍት ሲያደርግ
ሁለት ያላሰበው ነገር መጣበት፣ አይቶትም አውቀው።
የሚገርም ነው። ስለዚህ አንድ 2 ዓመት ሂደሃል ማለት ነው ወደዛ?
ሶስት።
ሶስት ጊዜ።
ልመጣም ወደ ኢትዮጵያ ጥሪ ተሰጥቶኝ ወደ ልመጣ ከመምጣቴ በፊት መኪና መግዛት ስለፈለኩ ትንሽ እዛ ሰርቼ መጣሁ እና መኪና መጥቼ
እዚህ የሚገርም ነው።
ይዤ አልመጣሁም። አንዳንዶች ዕዳ ይዘው የሚመጡ አሉ።
እንደው በዚህ አጋጣሚ እንደው ላንሳውና ያ ብቻም ሳይሆን ከዛ በኋላም በተደጋጋሚ የመውጣት እድሉ ነበር። አሁን በዛ ዘመን እንደዚህ አይነት የመማር እድል አጋጥሞ እንደዚህ አይነት ገቢ የሚገኝበት ደግሞ ቦታ ሆኖ ብዙዎች የቀሩ አሉ፣ በዛው ይቀራሉ፣ አይመጡም፣ ወደዚህ ሀገር ተመልሶ አይመጡም። እና ምናልባት መጀመሪያ ላይ ካሉን ነጥብ አባቶት ከመከሮት ምክር የተነሳ ነው ወይስ እንዴት ነው ተመልሰው ወደዚህ መጡ? እድሜ ዘመንዎን ይችን ቤተክርስቲያን ሲያገለግሉ ነው የኖሩ።
ኧረ እዚህ ላይማ interesting ነገር አለ። እንዴት ነው ያልክ እንደሆነ እኔ የመጨረሻ ልጅ ነኝ። እንግዲህ አንተ ነህ የምትጦረን፣ አንተ የመጨረሻ ልጅ ነህ፣ ሀብታችን ይዘህ አንተ ነህ የምትጦረን እያሉ ነው ያሳደጉኝ። እና እኔ ደግሞ ያንን ነገር ኃላፊነቴን ለመወጣት የሰጠሁትን ተስፋ ለመፈጸም በጣም እቸኩል ነበረ። ምክንያቱም ስላረጁብኝ ሳላደርግላቸው ቢሞቱ በጣም አዝናለሁ። አሁን ከኔ ጋር የሄዱት ሁሉ በዛው ነው የሄዱት። እኔ ግን መጣሁ። ግን ከዚያ በፊት አንድ ነገር ገጠመኝ። አንዲት ኢትዮጵያ 14 ዓመት የሰራች ሴትዮ እስራኤል mission ነች። አገኘኋት እዛ ልክ ኖርዌይ፣ Norwegian ነች።
ኖርዌይ።
ሳገኛት ተደሰተች፣ ኢትዮጵያዊ ስለሆነ። በኋላ እንደው ታሪክን ስነግራት አንድ ሁለት ቀን እዛው ስትለኝ አንተ አለችኝ፣ እኔ 14 ዓመት ኢትዮጵያ ሰርቻለሁ እና እንደው ኢትዮጵያ ሁለተኛ ቤቴ ነች። ፍቃዴ ከሆነ እኔ እናት ሁኜ አንተ ልጅ ሁነኸኝ ሚስት ላጋባህና እዚህ ኑር አለች። ልጅ ሁነኝ፣ ልጅ ሁነኝ አለች። እኔ ልጅ ወዳለሁ፣ ሌላ ልጅ የለኝም፣ አንተ ነህ እና ደግሞ ልጅ ሁነኝ አለችኝ። ኧረ እስቲ ልሰብበት ጊዜ ስጭኝ አልኳት። እኔ ደግሞ ከማውቃቸው ክርስቲያኖች ከማውቃቸው ሰዎች ጥሩ ሚስት አጋባሃለሁ። ጥሩ ሚስት አጋብቼ በቃ በኢትዮጵያውያኖችን የሚወዱ የሚሽነሪ መንፈስ ያላቸውን መርጬ ላጋባህና እዚህ ትቆየ ትኖራለህ አለች። እስቲ ልሰብበት አልኳት። እንግዲያስ በሚቀጥለው ሳምንት ቅዳሜ፣ ቅዳሜ ነው እሑድ፣ ቅዳሜ ይመስለኛል። ቅዳሜ እና ተመልሰህ ልጅም ደግሞ በአእምሮ ያለች አንዲት ልጅ ያለች አለ፣ በጣም ጥሩ ልጅ፣ እሷን ከወደድካት እሷን እጠራታለሁ እና እሷን ደግሞ እነግራታለሁ ፈቃደኛ የምትሆን ከሆነ አለች። አሁን አልወስንም ብዬ እንደው ጊዜ ትንሽ ስጪኝ ልወስን። አሁን በችኮላ ይህ ማለት አሁን በማሰበው ጭንቅላቴ አይሆንም ነው። ምክንያቱም ዋናው የወላጆች በኋላ አይ ግን እስኪ ቸኩዬም ከምመልስ አስቤበት ጸልዬበት ልመልሰው። አንድ ሳምንት ሰጠችኝ። እዛ በኋላ አንድ ሳምንት ሰጠችኝ። በኋላ ልጅቷ በዚያው ቀን መጣች። ገና ሳያት በጣም ወደድኳት። የ23 ዓመት ነች፣ እድሜዋ 23፣ ስራዋ ደግሞ አስተማሪ እና አየኋት፣ ሳያት ወደድኳት። ምን ብጡ ጦርነት እዚህ ላይ እንዳልተዋት ጥሩ ነች። እሺ እንዳድል ደግሞ ወላጆችሳ በኋላ ግን አስቤ ጸልዬ ካደረግኩ በኋላ አይ አይሆንም አልኩ። አይሆንም፣ መልሱን ነገርኳት። እንግሊዝኛ አስቻለኝ። እኔ የመጨረሻ ልጅ ነኝ። የመጨረሻ ልጅ ደግሞ ልጆቹን ጥሮ ወላጆቹን ጥሮ የሚቀብር ሀብቱ ሁሉ ተረክቦ የኋለኛ ልጅ ነው።
ብዙ ኃላፊነት
ስለዚህ ይህን ደግሞ ለወላጆቼ ተስፋ ሰጥቻለሁ። ወላጆቼ ደግሞ አርጅተዋል፣ ቢሞቱብኝ ያዝናለሁ። አንድ ሁለተኛ፣ እኔ ከዚህ ብቀር ዘመዶቼ፣ ሀገሬ፣ ባህሌ ይናፍቀኛል። እሷን ይዣት ብሄድ እሷ ደግሞ አገሯ ባህሏ ይናፍቃታል። እንደው ችግር ነው ነገሩ። ስላሰብሽልኝ በጣም ደስ ብሎኛል። ልጅቷንም በጣም ወድጃት ነበር። እንዲያውም አንድ ነገር ሰጠኝ እኮ ያመጣሁት ነገር ነበር አነበረ እና ግን አጠቃላይ ሳስበው ተስፋ የሰጠኋቸውን ወላጆችን ያን ተስፋ ለማጠፍ አልፈልግም። ስለዚህ በጣም አመሰግናለሁ። ግን ያ ባይኖርብኝ ኖሮ ምንም ጥርጥር አልነበር ብቀር ነበር አልኳት። ኋላ ትክክል ነው ያልከው፣ ትክክል ነው፣ የምደግፈውም ነው ከሆነ እሺ ጥሩ። እኔማ መቼም ልጅ ስላገኘው ደስም ስላለኝ እንደው 14 ዓመትም እዚያ ስላገለገልኩ እንደዚህ ያለ ማለት አስቤ ነው። እኔ በጣም ነው የማመሰግንሽ አልኳት። በጣም ከልቤ ልጅቷንም በጣም ነው የወደድኳት። ግን ይሄ እንቅፋት ከመካከል ሆነብኝ አልኳት። አከብርሃለሁ፣ ውሳኔ ትክክል ነው አለች።
ስለዚህ በዛ ቀረ ማለት ነው።
አዎ መጣሁ ወደ ወላጆቼ መምጣቴ ደግሞ መጣሁ ወደ ወላጆቼ። ምክንያቱም እነሱን በምችለው ነገር መርዳት አለብኝ።
እውነት ነው።
እና ልክ እንዳልሁትም አሁን ስመጣ አባቴ ከእነ ዘውዲቱ ጋር እናቱ አበበ ጋር ይኖር ነበር። ግን እኔ ከልጄ ተጓዳ እዚህ እንትን አበላ ከዚያ መሄድ ነው የሚሻለኝ። ደግሞ ብር ልኬላቸው ሁለት ላሞች ገዝተው ነበር። እነዚያ ደግሞ ወልደዋል። ስለዚህ እኔ ከተጓዳ ቤት ነው የምሄድ፣ ሌሎች ልጆች እየመጡ ይዩንኝ እንጂ እዚህ አዲስ አበባ አልቀመጥም ብሎ ሽማግሌ ሁሉ ቢላክ አቶ እናቱ አማረ እናቱ ተሾመ እንደዚህ ብለህ እምቢ አሉ። አሁን እኔ ስመጣ ኧረ ጎሽ አሁን አንተ መጥተሃል በአዲስ ተስ ይህን ሰውዬ ምከረው፣ እዛ ገጠር ሕክምና የሌለበት ምን የሌለበት ስንት አልጋ ምቹም አይሆንም ምከረው አሉ። ኧረ እንደሱማ አላደርግም አልኳቸው። ታዲያ አባቴ ያለኝም ብቻ ነው ማድረግ። አባቴ እዚያ ውሰደኝ መውሰድ፣ መልሰኝ መመለስ፣ አባቴ ካለኝ ውጭ አነጋገር። አይ ልጄ ተባረክ፣ ና ና ልመርቅህ ና አለ። መረቀኝ።
ሄዱ ወደዛ ወደ አበላ አካባቢ።
ይዤው ሄድኩ በመኪናዬ ይዤው ሄድኩ። ሲደክም ደግሞ ይዤው መጣሁ።
እንደ ፈቃዳቸው።
አዎ የመጣሁበት ዓላማዬ ነው። ስለዚህ እግዚአብሔር ደግሞ ባረከኝ።
እውነት ነው። እግዚአብሔር በጣም ባርኮታል።
ባረከኝ። አባቴንም እናቴንም በቃ የጠየቁኝን ሁሉ ለእናቴማ ቤት እስከ መስራት ሰራሁላት። የቴጓ ቤት እኮ የእሷ ቤት ነው።
እውነት ነው። እግዚአብሔር የተመሰገነ።
እኔ ብቻ ነኝ። ገንዘቡ እኔ ነው። መጽሐፍ ስሸጥ 40 ቀን የእነሱ ነው፣ የቴጓ ነው። ያችን ብር ይዤ አመጣኋት።
ተባብሮ ተሰራ።
ይሄ ትልቅ ነው መቼም ያሰቡትን ያቀዱትን ማሳካት እግዚአብሔር ሲረዳ ነው።
ከዚያ በኋላማ የምልህ በዓመት በዓል ሲመጣ ሶስት ነው የምገዛው። ቄስ ብርሃን ምረጥ እለዋለሁ። ሰው የወደደውና ዋጋው የሚስማማውን ይወስዳል። ሌላውን ለእናታችን ሁለታችን ሶስት ገዛና አንዱ ለብርሃን አንዱ ለእኔ አንደኛው በጋራ ለእናታችን።
እግዚአብሔር ይመስገን። በጣም ጥሩ ነው። ይሄ ሁሉ እንግዲህ እግዚአብሔር ሲባርክ ነው። ቀደም ሲል እንዳሉኝ እንግዲህ መቼም እግዚአብሔር ከዛ አንስቷችሁ አሁን ወደ ያሉበት ደረጃም ሲመጡ በጣም ብዙ በረከቶችን እግዚአብሔር ሰጥቷል፣ እንደ ተስፋ ቃሉ ማለት ነው። እና በጣም ከሚገርመው ነገር መካከል አንዱ ቅድም ያነሳ ነው ወደ ውጭ ሀገር የመሄድ የመቅረት እድል ነበረ። ያን ትተው ወደዚህ መጥተዋል። እዚህ መጥተው ደግሞ የተማሩት ትምህርት የ business management ነው። Business management ደግሞ በጣም ብዙ በርካታ መንግስትም ድርጅቶችም ብዙ ቦታዎች እያለ እንደው 35 ዓመት እና ከዛ በላይ
አንዴ ተፈትኛለሁ።
Okay።
አየር መንገድ vacancy ወጣ፣ በእኔ ሙያ ሲወጣ አየር መንገድ ደግሞ የሰንበት problem አልነበረም። እኔ ሌላ መስሪያ ቤት ብገባ የሰንበት ችግር አለ። አየር መንገድ ግን ቅዳሜ ቀን አልሰራችሁ አይባሉም፣ ነፃ ናቸው። ስለዚህ ልወዳደር እችላለሁ ብዬ ተወዳደርኩ። ተወዳድሬ አልፌ የጤና ጤናህን አስመርምረህ ተብዬ ተሰጠኝ። እንትኑ ወረቀቱ envelope ኡ። ከዚህ መካከል አንድ ሰውዬ መጥቶ ለካ እሱ ሌላ ሰው ተስፋ ሰጥቶታል ያን ቦታ። እንደው እስቲ አንተ የትኛው ነው ብሎ ወስጄ ብሰጠው ይላል የዚያ ሰውዬ በላይ ነው። ጎርፈን የ accountant department ኡ እዛን ጊዜም ዛሬም ባለካቦ ሊወስድሽ ነው ወይ አለ።
ቀረ።
መቼም አልተሳካ የድሃ ጉዳይ፣ ዛሬም ባለካባው ሊወስድሽ ነው ወይ? ጨረስኩኝ። በኋላ ጤና ከተመርኩ በኋላ ይሄ እንግዲያውስ እግዚአብሔር አባቴ የመከረኝን ነገር አልፌዋለሁ ማለት ነው አልኩ። አልፌዋለሁ ማለት ነው። እኔ ይህችን ቦታ የፈለኳት አንደኛ ደሞዟ ሻል ያለች፣ ሁለተኛ ቅዳሜ አይሰራም ነበረ፣ ሶስተኛ ወደምፈልገው ሀገር ትኬት ነፃ ስለሆነ በእነዚህ ምክንያቶች ነው። ሌላ ጉዳይ አልነበረም። ግን ያንንም እግዚአብሔር አልፈቀደም፣
ቀረ።
አዎ ቀረ። ስለዚህ ምንም አልቆጨኝም። ለምን ጊዜ አባቴ ምንድን አለኝ፣ እንደው ምንም ቢሆን አጥብቆ እንደው ከሌላ ቦታ ሚኒስተር ከምትሆን ከእግዚአብሔር ቤት ዘበኝነት ይሻላል አለኝ አባቴ። እንደውም ኧረ ግድ እንደዛ እና ያችን በእነዚያ በሶስቱ ምክንያቶች የአባቴን እንትን አይቃወሙም ብዬ አስቤ ነበር። ግን ከተቀበለ በኋላ ሌላ ባለስልጣን መጥቶ ያን ወረቀት አጭበርብሮ ፓንጣው ብሎ እንደዚህ አድርጎ ቀርቷል። ያ ፈተና መጥቶ ነበር። ፈተናውን ግን እኔ ሆን በእነዚህ አሁን በነገርኳቸው ምክንያቶች ነው። ሰንበት ስራ ካልተባልኩ፣ ደሞዙም የተሻለ ከሆነ፣ እንደገና ወደ ፈለግኩት ሀገር በፈለግኩት ጊዜ ውጭ በነፃ ትኬት ሀገር ውስጥም ሀገር ውጭ
ጥቅም ስላለ መልካም እንግዲህ እግዚአብሔር የተመሰገነ ይሁን።
በዚያ ብዬ ነበር።
መቼም እግዚአብሔር በብዙ ጥበቃ በቤቱ ውስጥ ይሄን ያክል ዘመን እንዲያገለግሉ ሆነ እስከ እድሜ መጨረሻ ድረስ ጡረታ እስኪወጡ ድረስ አገልግለዋል። እግዚአብሔር የተመሰገነ ይሁን። አሁን እስቲ ምናልባት ካለን ሰዓት አንጻር በጣም እግዚአብሔር ከባረከውት ነገር መካከል በእግዚአብሔር ቤት መስራትዎት እግዚአብሔር ለበረከት ጥቂቱም ይበቃል ባሉት መሰረት እግዚአብሔር በትዳር ባርኮታል፣ በቤት በልጆችዎት ባርኮታል፣ እንደገና በሀብትም ብለዋል። እግዚአብሔር ይመስገን ከማንም በላይ እግዚአብሔር ባርኮታል። እና ስለ ትዳር ህይወቶ እስኪ ትንሽ ያጫውት። ስለ ትዳር ህይወቶ እስኪ ትንሽ ያጫውት። ምን አይነት ትዳር ነበራችሁ? እግዚአብሔር እንዴት ነው በትዳር የባረከው?
በጣም አድርጎ የባረከኝ። አንደኛ ባለቤቴ በተፈጥሮ እግዚአብሔር ያደላት እውቀት አላት።
በሁለተኛ ደረጃ ደግሞ ትምህርት አላት። ያው ትምህርት አላት፣ junior እንትን ድረስ በክረምት ዲግሪዋን በክረምት እየተማረች እያሻሻለች ራሷን የተማረች ነች። ነገር ግን ከዚህ ሁሉ የበለጠው ዋናው ነገር ትዳር ፈላጊ ነበረች። በጣም ትዳር ፈላጊ እና ደግሞ ባሎችም መጥተውላት ነበር። ነገር ግን ሲጃራ የሚያጨስ፣ መጠጥ የሚጠጣ ሰው አላገባም ትላለች። የሆነ ሆኖ ይችን ልጅ ደግሞ አለምነሽ ደብረ ታቦር ትምህርት ቤት ስትማር የ classmate ቷ ነች እና ታውቃታለች። መንግስት ትምህርት ቤት አብረው እስከ ስምንተኛ አብረው ተምረዋል። እና እሷ ቤትም ትሄድ ነበር፣ እነሱ ቤትም ትመጣ ነበር። እና ልጅቷን ገምግማት እኔ እንደው ሚስት እኔ እንግዲህ ደብዳቤ ጻፍኩላት። እኔ ወደ ሀገሬ ልሄድ ነው፣ ሚስት እፈልጋለሁ። ማግባት የምፈልገው ነርስ ነው። ምክንያቱም ልጆቿን በደንብ care ታደርጋለች፣ በትምህርቷ ይረዳታል። ልጆቿ ለመጠንቀቅ ልጆች ትምህርቷ ይረዳታል። እና እንደዚህ ነው። እስቲ ከጓደኞችሽ ጠቁሚኝ ለእኔ የምትሆን ካለች ብዬ፣ ስዊዘርላንድ ያለች እሷ፣ እኔ ደግሞ ቤሩት።
እህቶት ናት?
ያጠና ባለቤት አለምነሽ ሞት ባይኖር የአክስቴ ልጅ ነች።
ማና?
ስላት አይ ከእኔ ጓደኞች ከእኔ classmate ኦች ጥሩዎቹ ተይዘዋል፣ አግብተዋል፣ ያላገቡትም ተይዘዋል እና ሌሎቹንም ለአንተ recommend አላደርግልህም ማለት ነው። ግን አንዲት የኔ ጓደኛ አብራኝ የተማረች በጣም የማደንቃት ጓደኛ አለችኝ። ደግሞ ስለኛ ስለዚህ ስለ አድቬንቲስት በመጠኑም ቢሆን ይገባታል። አንደኛ የእኔ ጓደኛ በመሆኗ እየመጣች ከቤታችን አንዳንድ ጊዜም ወደ ስብሰባ ይዣት እየመጣሁ ነገሩን ታውቀዋለች እና እንደው እሷ የምትስማማ ከሆነ ሚስትህ እሷ ነች አለች። እስቲ ፎቶግራፏን ላኪልኝ አልኳት። ፎቶግራፏን ላከ፣ ወደድኳት በፎቶግራፏ። እንግዲያስ የኔን ፎቶግራፍ ስጫትና ስለ እኔ ደግሞ ግለጭላት አልኳት። ደብዳቤ ጥሩ አድርጋ ደግሞ ስለ እኔ እሷ ፎቶግራፊ ጋር ላከችላት። እሷም ወደደችኝ። አሁን ሳንገናኝ በፎቶግራፍ ብቻ ተያይተን ተዋደድን። እንግዲያስ እኔ ስመጣ እንዳገኛት አስቀድመሽ ንገሪያት። ነገረቻት። ትጠብቀኛለች። አሁን መጥቼ ስፈልግ በሰጡኝ አድራሻ እደውላለሁ እደውላለሁ፣ አትገኝም። ለካ ዩኒቨርሲቲ እየተማረች ነው፣ summer course። አይ እንግዲህ ዘመዶቿ በሃይማኖቱ ምክንያት ባይደግፏት ይሆናል ብዬ ሌሎች መፈለግ ጀመርኩ። ሌሎችም ስፈልግ ጥሩ ጥሩ ልጆችን ጥሩ ጥሩዎቹን ስጠይቅ ተይዘዋል፣ ተይዘዋል፣ ተይዘዋል። ኋላ ይቺ ስሰማ ይቺ ተገኘች፣ መካከል ላይ ተገኘች። ተገኘ ረቻ የት ሄዳ ነው የጠፋች ስባል summer course ስለምትማር እዚያው ክረምት እዚያው እየበሉ እንትን እያሉ ነው። ለአስተማሪዎች እድል ይሰጣል። ተገናኘን። በተቀጠረው ቀን መጣች። ከቀጠርኳት ቦታ መጣች። ከዚያ በኋላ ተገናኘን። ስንገናኝ ያው ቀጠሮ ሰጠችኝ። አይ ከቤት እኔ ቤት ና አለችኝ። እሺ ብዬ ሄድኩ። እሷ ተዘጋጅታ በደንብ አድርጋ ምግቡንም ሙያዋንም የሚሰራ ይሄ የአልጋ ልብስ spread የሰራች ሁሉን አሳየችኝ። ኋላ አይ እንግዲህ አልኳት፣ አንቺ ኦርቶዶክስ ነሽ፣ እኔ ደግሞ አድቬንቲስት ነኝ። እንግዲህ እኔ አንቺ አስተምረሽኝ ያሳመንሽኝ እሰየው፣ አንቺ ደግሞ እኔ አስተምረሽ ከገባሽና ካመንሽበት እሰየው። እንደው ዝም ብለን for the sake of ጋብቻ አይደለም እና የሚቀድም ነገር አለ፣ ጥናት የሚቀድም ነገር አለ አልኳት። እኔ ለማጥናት ፈቃደኛ ነኝ አለች። እሺ እንግዲህ ሰው መርጥልሻለሁ። ማንም መረጥኩላት? ፓስተር ግርማን። ለምን? የኦርቶዶክስ background አለው፣ ከዚያ የመጣ ነው እና እሷ ለምትጠይቀው ጥያቄ ጥሩ መልስ የሚሰጣት፣ ሁለተኛ ጥሩ የመጽሐፍ ቅዱስ እውቀት ያለው፣ ሶስተኛ መንፈሳዊ የሆነ ሰው መርጬ ግርማ እንዲያስተምራት። አሁን ፓስተር ግርማ አስተማራት አስተማራት፣ የጥምቀት ትምህርቱን ጨረሰች። እየጻፈች እያጠናች እንደው በደንብ አድርጋ በኋላ አሁን እንግዲህ ፓስተር አዎ ጨረሳቸው? አዎ ጨረስን። ታዲያ ምን ትመክረኛለች? ለጥምቀት ደርሳለች? ደርሳለች። ነገር ግን እሷ አዲስ ተክል ስለሆነች አለኝ። አዲስ ተክል ስለሆነች እንደገና ሁለተኛ ዙር አንዴ ብጨምርላት ጥሩ ይሆን ነበረ አለ። ምን ይከለክላል? ምንም የሚያስቸኩል ነገር የለም። እኔም አባቴ ሞቶ ጋብቻ ተሎ ጊዜው ሳያልፍ ሳይደርስ አላገባም፣ አንድ ዓመት ሳልጠብቅ። ስለዚህ እሰየው ሁለተኛ ዙር ከሱ ጋር። ከዚያ በኋላ ተጠመቀች። ከእኔ የበለጠ መሰረት፣ እኔ ስዳከም እሷ ተበረተኛለች።
ይሄንን እኔም አውቃለሁ። በጣም ጎበዝ።
እኔ እንኳን ብደክም ለአንዳንድ ነገሮች እንደዚህ ስብል እሷ ኧረ እኮ እንደው የምታበረታኝ እውነተኛ ጠንካራ ክርስቲያን በጣም ብርቱ መስቀል ተሳላሚ ቢሏት አልሰማም አለች። ስለዚህ የመጨረሻ ጠንካራ መንፈሳዊ ሰው ሆነችልኝ። ይሄ አንዱ። ሁለተኛ ነገር ደግሞ በስነ ስርዓት ሁሉ ይገርማል። ሁሉን ነገር በጽሁፍ የየወሩ የምናወጣው ነገር ተጽፎ ነው። ለምን ነው እንደምታየኝ? እኔም አይደለም ለእኔ ለራሴ የጣልኩት ብዬ ልረሳው ስለምችል ሁሉንም ጽፌ ነው የማስቀምጠው። መዝገብ እየጻፈ አላት ስነ ስርዓት። ከዚያው በኋላ ደግሞ ፍቅሯ፣ ክብሯ፣ ለባል የምትሰጠው ከበሬታ፣ እንክብካቤ ቅድሚያ ባሏ ነው። ከባሏ በላይ በፊት ቅድሚያ ማንንም አታስቀድምም፣ ማንንም። እና እኔ ከእሷ ተምሬ እሷም ከእኔ የተማረች በደስታ በፍቅር ምንም ሳንለያይ ልጆቻችንን አቅማችን በፈቀደው ሁሉ እያደረግን አስተማርን፣ ፍቅር አሳይተን አንድ ቀን ከልጆቻችን ፊት ተጣልተን አናውቅም። አንድ አለመግባባት ካለ ቤት አንድ ጊዜ ተቸኩዬ ስሚያት ነው የምወጣ፣ ሳልስማት አልልም። አንድ ቀን ሳልስማት ወጥቼ ስሄድ መግተኝ daddy አለች። ወይ እንዴት ማሚን እኮ አልሳምካትም አለች።
ትንሿ
ኦ ቸኩዬ ነው እኮ እናታ ብዬ ተመልሼ ሄጄ ካለችበት ስሜ እንዴት ማሚ ሳትስማት ትሄዳለህ?
እውነት ነው።
እንደዚህ ልጆች እንኳን እንደዚህ አቃቂ ደግሞ ሮብና ጅሎት ነው የሚሆኑት ተማሪዎች
ከፍቅራችሁ የተነሳ በጣም
እዚያም ደግሞ የመጡት በቃ እዚህም አዲስ አበባ የትም አዲስ ቀበናም ሲኤምሲም ተለያይተን አንቀመጥም፣ አብረን የምንቀመጥ እና
በአጠቃላይ ምን ያክል ዓመት ኖራችሁ በትዳር?
47 ነው አዎ የኖርነው፣ ግን 2 ዓመት እጮኝነት ደግሞ አብረን ኖረናል። 49 ማለት ነው።
በጣም የሚገርም ነው። እግዚአብሔር አራት ልጆችን ሰጥቷቸዋል። ሴቶች ናቸው። እነሱም የልጅ ልጆች አምጥተዋል።
አዎ ስምንት የልጅ ልጆች አሉ።
እግዚአብሔር እግዚአብሔር ይመስገን።
አራት ወንድ አራት ሴት እና
ሁሉም ልጆች አሁን ሀገር ውስጥ የሉም።
የሰጠኝን ባርኮትማ አንዳንዱን ዘርዝሬ ብነግርህ ብዙ ነው። ስንቱን ልቆጥረው። እግዚአብሔር ያደረገኝ ራሴ ይገርመኛል፣ ይደንቀኛል። ለራሴ ያላሰብኩት በረከት ሁሉ ያገኘሁበት ነገር አለ። ቤቴን የተከራዩ ሰዎች እንኳን ሲሄዱ ጥለውልኝ የሚሄዱ እስከ 72,000 ብር ዋጋ ያለው ነገር ጥለውልኝ ሄደ ሰው አለ።
ምናልባት ከእሱ ጋር በተያያዘ አሁን እግዚአብሔር ይመስገን እንግዲህ በትዳር ህይወት ብዙ የሚነሱ ነገሮች ቢኖሩ እግዚአብሔር ይመስገን በጣም በትዳር እግዚአብሔር ምን ያክል እንደባረከው ታይተናል። ከዛው ጋር ተያይዞ ከልጆችም ጋር እንግዲህ ብዙ የሚነሱ ነገሮች ነበሩ። ከሰዓት አንጻር ልለፋቸው። ግን ሌላው በጣም የሚገርመው አቶ መኮንን በእግዚአብሔር ቤት ውስጥ ሲኖሩ እንግዲህ ከተማሩትም ትምህርት ጋር እንደሆነ አላውቅም፣ በጣም እግዚአብሔር በሀብት ባርኮታል። ለዛ ደግሞ ምክንያቱ ገንዘብን እንዳሉት በጣም በጥንቃቄ መጠቀም እና እንዴት እንደሚጠቀሙ ማወቅ ነው ብዬ አስባለሁ። እና ከተማሩት ትምህርት ጋር የተያያዘ ነው። እንዴት ነው እግዚአብሔር በጣም ባርኮታል በብዙ ነው።
እንግዲህ ይሄ ምን መሰለህ፣ አንደኛ እንግዲህ አባቴ ለጋስ ነው ለነገ ነው የሚባል ነገር ያውቅ ያለውን መደሰት ነው ለጋስ ነው። እናቴም በጣም እኔ ግን ከትምህርት ቤት የተማርኩት ነው። እንኳን የገንዘብ አያያዝ table manner አስተምረውናል።
Table manner ማለት ጠረጴዛ ላይ እንደው ቁጭ
አሁን ምግብ ላይ ስንሰለፍ፣ አሁን ምግብ ላይ ስንሰለፍ እንጀራ ሲመጣ በአይንህ መምረጥ ትችላለህ የምትፈልገውን። እጅህ ከነካው በኋላ ግን ሌላ ልትለውጥ አትችልም። አንስተህ ይሄን አይተህ እንዲህ ደግሞ አይደለም። እንደገና ይሄ የሹካ የማንካ አያያዝ table manner፣ እንደገና ደግሞ ሰው ጋር ስትበላ በደንብ በጨዋ ደንብ ብዙ ሰዎቹን እያስቀደምክ ያልተማርነው ነገር የለም። ስራ በስራ መልክ እየሰጡን በትምህርት መልክ እየሰጡን አስተምረውናል። ድርጅታችን በእውነት እና እኔ ድርጅቱ እናቴ ነው። ድርጅቱን የሚነካብኝ ሰው እኔ ጋር በቃ ስምምነት የለም። ምንም የሚገባው ሰው አይደለም ብዬ ነው የምተወው እንጂ ድርጅቱ ለእኛ ትልቅ ነገር አድርጎልናል። እግዚአብሔር ይመስገን። በዚህ እግዚአብሔር እናመሰግናለን። ምክንያቱም ድርጅቱ አስተማረን፣ ድርጅቱ ስራ ሰጠን። ቤት እንኳን እንድንሰራ house owner subsidy የመጀመሪያው ቤት እኮ እግዚአብሔር ድርጅት የሰጠኝ ቤት እኮ ነው። ያችን ቤት ደግሞ እያከራየሁ ነው ያባዛሁት። ስለዚህ እግዚአብሔር ይህንን የሰጠን በጣም አመስጋኞች መሆን አለብን።
እውነት ነው። ስለዚህ ለገንዘብም የሚሰጠው ዋጋ ከተማርኩት ትምህርት ነው፣ ጥንቃቄ ይፈልጋል ነው።
ከተማርኩት ትምህርት ነው። ደግሞ እግዚአብሔር ደግሞ የተፈጥሮ ስጦታ ይሰጣል። እኔ ገንዘብ የሚያስፈልገው ገንዘብ አእምሮ ሲጠይቀኝ ያን ማድረግ እፈልጋለሁ። ግን አንዳንድ ጊዜ መቼም የስኬት ፈተናዎች ይባላል። የስኬት ፈተናዎች አሉ። አሁን ልታደርገው የሚገባውን አይ አሁንማ ይሄን ላስቀድምና የማለት አንዳንድ ጊዜ የስጋ ፈተና የሆነ ሆኖ ልብህና አንተን ግን ለእግዚአብሔር ቤት ቅድሚያ ማድረግ ነው የሚገባን እና የእግዚአብሔር ቤት ብዙ ነገር አድርጎልናል። እግዚአብሔር እኮ ድርጅታችን እኮ እንደ house owner subsidy ይሰጠናል፣ medical discount ይሰጠናል፣ educational aid ያደርግልናል እና ሲቻል ደግሞ utility እንትን ይሰጠናል፣ car depreciation ይሰጠናል። ስለዚህ ይሄ ሁሉ እያደረገልን እኔ የሚገርመኝ ይሄን እያደረገልን ከዚያ በላይ መስረቅ የሚሰርቁ ሰዎች በጣም ግርም ያደርጉኛል። አይናቸውን ተሸብበዋል በእንትን ይሄ ሁሉ እየተደረገ እንዴት ከዚህ ላይ ትሰርቃለህ? የሚሰርቁ ሰዎች አሉ። እግዚአብሔር ይቅር ይበለኝ። አንዳንድ ሰዎች አሉ የሚሰርቁ፣ ተመቻቸው የሚሰርቁ አሉ። በጣም ያሳዝናል። ግን ይሄ ድርጅት እናት ድርጅት ነው። እናት የሆነ ድርጅት ነው። ሌላ ቃል መግለጫ ስለሌለኝ እና በጣም እግዚአብሔር በድርጅታችን ባርኮናል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እውነት ነው። ቤተክርስቲያን በተቻለ መጠን አገልጋዮቿ እንዳይጎዱባት ብዙ ጥንቃቄ ታደርጋለች። እንደተባለው ብዙ
የኛ እኮ ነው የምንለው እንጂ የሚሽን ብላ ድርጅቱ ቸርቹ የኛ ነው፣ ትምህርት ቤቱ የኛ ነው፣ ክሊኒኩ ሆስፒታሉ የኛ ነው የምንል እንጂ የድርጅቱ ነው አንልም። ለምን ተጠቃሚዎች ነና እኛ ነው መጠበቅ ያለብን።
ከዚህ የተነሳም ነው እንግዲህ አቶ መኮንን ብዙ ጊዜ የፈለገ ቢሆን እንደው ለቤተ ክርስቲያን የተለየ አመለካከት አላቸው ሲባሉ ሰማለሁ። በጣም የሚጠነቀቁ የፈለገ ቢሆን ይላሉ።
ድርጅቱን የሚያመጡኝ ሰው ኦሮሮ አለቀውም። በደንብ አድርጌ ነው የማስረዳው። ምክንያቱም እንደ ሊመሰገን ሊከበር በአንዳንድ ሰው ስህተት ድርጅቱን የሚወቅሱ ሰዎች አሉ። ልክ አይደለም።
አቶ መኮንን እንግዲህ ከዚሁ ጋር በተያያዘ በጣም በተለያዩ አይነት መንገዶች ቤተክርስቲያንን በመደገፍ እግዚአብሔር ከባረከዎት ደግሞ እርስዎ ብቻም ሳይሆን ልጆችዎን እያስተባበሩ ብዙ ይረዳሉ እና ይሄ ከየት የመጣ ነው?
ይመስገን በእውነቱ በሚቻላቸው ሁሉ ለመርዳት ፈቃደኞች ናቸው። ደግሞ ከዚያም ውጭ ለግለሰብ የሚጦሩት እኮ አለ፣ የሚያስተምሩት ተማሪ አሉ፣ ዲግሪ ያስያዙት የሚያስተምሩት። እንደገና ደግሞ ለምሳሌ ምክር ብነግርህ እዛች እሷን ሞግዚት ሆና ያሳደገቻትን የእኛን ዘመን ቤቷን ከዚያ ትታ አምጥታ ቤት ተከራይታ አሳክማ አሁንም እየጦረቻት ነው። በጣም ደስ ይለኛል።
ይሄ ነገር እንደው ከእናንተ የተማሩት ከወላጆቻቸው የተማሩት ያስተማራቸው ነገር አለ?
አባታችን የታወቀ ነው። በዚህ የሴት አዳሪዎቹን ቤት ይሰራል፣ ጓሯቸውን ያርስላቸዋል፣ በተቻለ ነገር ይረዳቸዋል፣ ያስተባብርና ህዝቡ እንዲረዳቸው ያደርጋል። አባታችንም እንደዚህ ነው። እኛ አይተናል በደንብ። እሱ ደግሞ የፍቅር ሰው ነው። ይገርማል። ኃይለኛ ነው በሌላ መልኩ ስትመጣበት፣ ግን የፍቅር ሰው ነው። እንደ በጣም እኛ እኮ ስንሄድ ትምህርት ቤት እያለቀሰ አንገታችን ሁሉ ይሰማናል። በቃ ከፊቱ እንድንለይ የፍቅር ሰው ነው። ደግሞ ህዝቡን በማስተባበር አሁን እህል ትወቃለህ በገጠር ነው ነገር አቅማዳ ምናምን ሲፈለግ ከኛ ቤት መጥቶ ዝም ብሎ ቆጥሮ መውሰድ ነው እንጂ ስጡኝ የለም። በሬ እጃ ሲመጣ ደግሞ የፈለገውን ሰውየው ራሱ የመረጠውን በሬ ነርቶ መውሰድ ይችላል። እና እንደውም አንድ ሰውዬ ሲናገር እንደው አንተ እንደው በምን ልታስገባው ነው? እንደው አቅማዳ የለህ፣ ስንድቻ የለህ፣ ምን የለህ፣ ገበሬ ነው እንደ የዛ የማሮ በቅሎች እያሉ አህዮች እያሉ የና የማሮ አቅማዳ ምን ያስጠይቅ? እኔ እኮ አስጠይቅ የና የማሮ እስካለ ድረስ አለ። አንዱ ደግሞ አንዱ ዘመዳችን ደግሞ ምን አለ፣ በጎች ሞቱበት እና በሬ አጣ። ታዲያ አሁን ምን ልታደርግ ነው? ኧረ የና የማሩ በሮች ካል ከተራ አልወጣም አለ። በተራ ከብት ይጠብቁ የለ እኔ ባይኖረኝም ተራዬን እጠብቃለሁ አለ። ለምን እኔ የና የማሩን በሬ እያረስኩ እኔ የና የማሩን አህያ በቅሎ እየተጠቀምኩ ለምንድን ነው እኔ ተራ የምወጣ? ከብት ባይኖረኝም ጥበቃ ተራ እጠብቃለሁ። ይሄን በመናገሩ ቡና ቤት በሩ አሁን በሬና ወጣ በሬ ገዙ ልታዋጡ። ስለዚህ ይሄን እያይቻል እያለሁ
ከዚህ የተነሳ ነው።
ኧረ ያደረኩት ትንሽ ነው፣ ለኔ የተደረገልኝ ብዙ ነው። የእግዚአብሔር ባርኮት ብዙ ነው። ምኑን ቆጥሮ የእግዚአብሔር ባርኮት ተቆጥሮ አያበቃም።
እውነት ነው። እግዚአብሔር ይመስገን። ምናልባት በዚሁ እንግዲህ መቼም ሮጥ ሮጥ እያልኩ ነው፣ ሰዓቱ እያለቀ ስለሆነ ሳላነሳው የማላልፈው ነገር ቢኖር ቅድም እንደተባለው አባቴ ያሉት እንዳለው ይሄ ወደ ዳገቱ ሲወጣ እንግዲህ እሾህንም ቢሆን ጨብጦ ነው፣ ብዙ መከራ አለ ለማለፍ ከእግዚአብሔር ጋር ብለው ነበርና እርስዎም በህይወቶ ምናልባት አንዳንድ በተለይ በጤና አንዳንድ ችግሮች ገጥሞታል፣ ግን እግዚአብሔር በተአምር የፈወሰው አጋጣሚ ሁሉ አለና እንደው እሷን እስኪ ትንሽ ያጫውቱን እንጨርሳለን።
እሱማ ብዙ ነው፣ ብዙ ነው፣ ብዙ ነው። እግዚአብሔር እንደው በቃ ቀላሉ ልነሳ። ጥይት ሁለት ጊዜ ተባርቆ ከሞት ተርፌያለሁ። ሁለት ጊዜ በተንደርደር ጊዜ ሰዎች የኛን ጠመንጃ የያዙ ሰውዬ ነው የተኮሱ፣ ግን እኛ እነዚያ ናቸው የተኮሱብን ብለን ወደ እነሱ አፈሙዞራችን አዞርን። እነሱ ደግሞ ተንደርደር መጣባቸው ብለው የሚመጡ ወደኛ መጡ ስሮጡ። በዚህ መካከል ተፈጥሮ ሰይጣን መካከል ያፋጀን ነበር።
ድንገት ግን የባረቀ ጥይት።
አዎ፣ ተባርቆ ተተኩሶ የኛ ጠመንጃ ግን በታምራዊ ሁናቴ አተረፈ። እኔ እንዲያውም የዛን ጊዜ ትልቅ ተሰርቻለሁ። አሁን አንዱ ቀጥ ብሎ መጣ፣ ቁሙ እያልናቸው ቀጥ ብሎ መጣ። ሌሎች እንኳን ቆመዋል። አንተ ወንድም ምንድን ነው የምትጠብቀው? ከነመርቆ ነው እንጂ ሲጨብጥህ ነው የምጠብቀው አልኩት። ቀጥ አለ። እስኪ እኔ ይዤው ቢሆን ኑሮ አየህ እንትን ላደርግ ይችላል። ምክንያቱም ከፍርሃት የተነሳ እንዳይቀድሙን ከማለት የተነሳ ደግሞ ጠመንጃ የያዝነው የሰው ጠመንጃ ነው።
እዛ ገጠር
የኛውን አስቀምጠን ከቤታችን እናታችን በተንደርደር ምክንያት ጠመንጃ አትይዙም ብላን አስቀምጠን ሌሎቹ እዛ ዘመዶቻችን እናንተ ሀገር ጠመንጃ ውድ ነው፣ እኛ ርካሽ ነው፣ እናንተ ወስዳችሁ ሽጡልን ብሎ በያዝነው ጠመንጃ እኮ ነው ይሄ መከራ የመጣው። ስለዚህ ከዚያ በታምራዊ አወጣኝ ነው የምልህ። ሁለት ጊዜ አንዱ መቼም ተው ታሪክ ነው እና ልዩ ልዩ ፈተና ደርሰውብኛል። እግዚአብሔር ግን በሚያስተምረው ሁናቴ ልክ የእስራኤል ልጆች አንዱ በተለይ መሳሪያ ፍቅር ነበረኝ። እሱ ቤተሰብ ያየሁት ለካ ስህተት ነው፣ መያዝ የለብኝም። ያንን እግዚአብሔር እንዴት እንዳስተማረኝ በታላቅ ነማ ባጭሩ ምንድነው የሴኪሪቲው ኃላፊ ፍቅሬ መርድ ተገደለ። ነጭ ሽብርና ቀይ ሽብር በሚፋጩበት ጊዜ እኔ ደግሞ እንዳልኩህ ከዛ ኩየራ ስማር ገበሬም ሁኜ ሰርቻለሁ። የግብርናውን ሙያም ተምሬዋለሁ። እና አይ እኔ መንግስት ስራ ካልሰጠኝ፣ church ቤተክርስቲያን ስራ ካልሰጠኝ ገበሬ ነው የምሆን ብዬ ወስኜ ደሴ ስሰራ ባቲ መሳሪያዎች ገዛሁ። ሽጉጥ አለ፣ ጠመንጃ አለ፣ መትረየስ አለ፣ የባላገር ነው። ይሄ ሁሉ ገዝቼ ይሄን ነገር መንግስትን ላጠቃ አይደለም የገዛው ወይም መንግስትን ለወጋበት አይደለም፣ ሌባ ልከላከልበት። ግን ቢሆንም ይህንን እግዚአብሔር ሊያስተምረኝ ስለፈለገ በዚያ ቀን አስቀምጬበት ከነበሩ ኧረ እኔ ፈራሁ የደርጎች ኧረ እኔ ፈራሁኝና ይሄ መሳሪያ አንሳልኝ አለኝ። እኔስ ፈርቻ አይደለ አቃቂ ወዛደር ከተማ ነው ብዬ መሳሪያን መጀመሪያም ስገዛበት ረጅም ጦር ቢወጉበት ባይወጉበት ያስፈራሩበት በሚል ነው የገዛሁት እንጂ እኔ ግለሰብ ጠላት የለኝ፣ መንግስት መደግፍ ሰው ነኝ። ምን አገባኝ? ለግብርና ሙያን ይጠቅመኛል። ግን ያም ቢሆን ቢያስተምረኝ እግዚአብሔር ምን አደረገ መሰለህ? ወደ ዋናው እሳት ወሰደኝ። እኔ በቸርችል ጎዳና ፈርቼ በዚያ ቀን ምን ማን ተገደለ? ፍቅሬ መርድ ሚስቱን mortgage ባንክ ሊያወጣ ሲመጣ አጥንተው እነዚያ ኢህአፓዎች ገደሉት።
ገደሉ።
በዛን ጊዜ እንግዲህ ህዝብ ደህንነት ማለት ምን ማለት ነው? ትልቅ ቦታ ነው።
እና emergency ስብሰባ 4 ኪሎ ተደረገ። እኔ አሁን ያንን መሳሪያ እንደያዝኩ ከ111 ጥይት ጋር ጠመንጃ እንደያዝኩ ወደ ቤቴ ልወስድ ራስ ደስታ ሆስፒታል ተነስቼ ወደ ቸርችል ጎዳና በመምጣት ወደ ትምህርት ሚኒስቴር መጣሁ። ትምህርት ሚኒስቴር 4 ኪሎ ስብሰባ emergency ተጠርቶ ወደዚያ የሚሄድ መኪና ሁሉ
ይፈተሻል።
እየተፈተሸ እንዲህ ይላል። አሁን እኔ ያለው አያሌው አለ፣ ፈለቀች አለኝ። መኪና አውቶቡሱ ሸፍኖን አናይም። አውቶቡሱን አልፈው ሲመጡ አራት ብቻ ነው የቀረው። ብረት ቆብ የደፋ የጦር ሰራዊት ግማሹ ይፈትሻል፣ ግማሹ መሳሪያ ደቅኗል። እያንዳንዱ አሁን እኔ ያደረኩትም በመኪና መሀል ታስሬ ቁጭ አልኩ። ያን መሳሪያ እንደያዝኩ ጉዴ ሊፈላ።
ይገርማል።
ኧረ ምን ላድርግ? እንደዚህ ያለ ፈተና ደርሶብኝ አያውቅም። አምላኬ ታውቃለህ አንተ፣ እኔ መንግስትን ልወጋ አይደለም፣ እኔ ባላጋራ ኖሮኝ አይደለም፣ እኔ ሌባ ልከላከልበት ነበረ። እባክህ አምላኬ አንተ ሺህ መንገዶች አሉ፣ እኔ ግን መንገዱ ታጥሮብኝ የተዘጋ በር ላይ አጉኝ ነው። አንተ ከፈለክ ታድነኛለህ፣ አንተ ካልፈለክ ህይወቴን ተቀበል አልኩት። አሁን እንደዚያ ብዬ ሁለቱን ጨርሰው ወደ ሶስተኛው ሲሰለፉ አንዲት ታክሲ እኔን አስራ የያዘችኝ እንደዚህ ዞረችና pavement ኡን ይሄ ጠርዛ በዛ አድርጋ ሾለ። እሷ ስትዞር እኔም አብሬ አብሬ ዞሬ በዞረችበት ዞሬ እግዚአብሔር ከተዘጋ በር አወጣኝ።
በጣም አደገኛ ነበር።
ከዛ ወዲህ ያለው ህይወቴ የተጨመረ ህይወት ነው። የተጨመረ ህይወት ነው። ከዚያ በኋላ አይ ይሄ መሳሪያ ለካ አያስፈልግም፣ ከእንግዲህ ዛሬን አውጣኝና እንግዲህ መሳሪያ አልታጠቅም አልኩ። አንድ አልኩትም አወጣኝ። መሳሪያንም ሸጥኩ። ሰው ሁሉ እንኳን እየወረወረ ሽንት ቤት፣ እኔ ግን ሸጥኩት። መርካቶ ወስጄ። ትንሽ ድፍረት ይፈልጋል። Anyway ከዚያ መሳሪያ እንደማልይዝ መሳሪያ አልይዝም ብዬ ከእግዚአብሔር ጋር ቃል ኪዳን ገባሁ።
ቀረ።
በቃ አልይዝም።
የሚገርም ነው።
ሞትም ቢሆን ይምጣ መቀበል ብቻ እና ይሄ አንዱ በጣም ህይወቴ ከዚያ ወዲህ የትርፍ ህይወት እግዚአብሔር የሰጠኝ ተጨማሪ ህይወት ግን የእስራኤል ልጆች የሚመራው ዳመና ወደ መጥፎ ሸጎሬ ነው ይዟቸው የገባ አይደለ? ወደዚያ ሸጎሬ ይዟቸው ገብቶ በቀኝ በግራ ተራራ፣ በኋላ ጠመንጃ፣ በፊት ባህር ተዘጋ። Close የተዘጋ በር ነው። እኔም እንደዚያ ነው የገጠመኝ። ግን እግዚአብሔር በተአምራዊ እነሱን ያወጣ አምላክ እኔንም አውጣኝ አልኩት። በዛው መንገድ እግዚአብሔር እኔንም አወጣኝ።
ለዘላለምም ቀረ ያ ነገር፣ ለዘላለም ቀረ። በቃ ይሄ ነገር ቃል ኪዳን። እግዚአብሔር የተመሰገነ ይሁን። ምናልባት
ያልከኝ ከባዱ ፈተና
ከባድ ፈተና ነው። አዎ እግዚአብሔር ይመስገን።
ሌላም ጊዜ ደርሶብኛል። የሆነ ሆኖ እንደዚያ ያለ የደረሱ ፈተናዎች አሉ። እግዚአብሔር ግን ከነዚያ ሁሉ አውጥቶኛል።
እግዚአብሔር ይመስገን። እግዚአብሔር ይመስገን። አቶ መኮንን እንግዲህ ብዙ የሚነሱ ነገሮች ቢኖሩም ከሰዓት አንጻር ፕሮግራሙ መቋጨት ይኖርብናል። እግዚአብሔር ይመስገን። በቤተሰቦትን ሁሉ እግዚአብሔር ይባርክ፣ ልጆችዎትን የልጅ ልጆችትን ባሉበት እግዚአብሔር ይባርካቸው። ብዙ የምናነሳው ነገር ነበር። ልጆቹም በቤተክርስቲያን አገልጋዮች፣ ዘማሪዎች፣ ሙዚቃ ተጫዋቾች የተባረኩ ልጆች ናቸው። አዎ ሰምቻለሁ።
ለዚህ ጉዳይ ሰኔ ቀን ይዘው ካሴት ሊያወጡ ይመጣሉ።
ይመጣል ይመጣሉ፣ እግዚአብሔር ይባርካቸው። በብዙ አገልግሎት ውስጥ ናቸው። በጣም አሜን። እግዚአብሔር ይመስገን። በጣም ነው የምናመሰግነው። ጥሩ ቆይታ ነበረን። ጌታ ቢፈቅድ እንግዲህ ከጉዞት ደግሞ ሲመለሱ እንገናኝ ይሆናል። ብዙ አንዳንድ ታሪካዊ ነገሮች እናነሳለን።
አዎ እግዚአብሔር አሁንም ህልም አለኝ።
ህልም አለኝ ለእኔም ለእግዚአብሔር ቤትም ህልም አለኝ።
እግዚአብሔር ይርዳዋል።
እግዚአብሔር ይርዳኝ።
አሜን።
አሁን እንዲያደርጋለሁ አልልም።
እግዚአብሔር ይባርከዎት። እግዚአብሔር በባረከዎት ልክ ያገለግላሉ። በጣም እናመሰግናለን ተመልካቾቻችን። እስካሁን ስትመለከቱ የነበረው ከአቶ መኮንን ንጉሴ ጋራ በቤተክርስቲያናችን ውስጥ በጣም ረዥም ዓመትን ያገልግለው አሁንም እያገለገሉ የሚገኙ፣ እግዚአብሔር የባረካቸው፣ በሕይወታቸው እግዚአብሔር ያደረገውን ነገር ዛሬ ሲመሰክሩልን ሲነግሩ ነበር። ከብዙ ጉድ ውስጥ እግዚአብሔር እንዴት አድርጎ እንዳወጣቸው፣ በብዙ መንገዶቹ እንዴት እንዳሳለፋቸው ሕይወታቸውን እየተረኩልን ነበር። እግዚአብሔር ይመስገን። ዛሬ ደግሞ እድሜን ጌታ ሰጥቷቸው፣ ጤንነትን ሰጥቷቸው፣ ሀብትን ሰጥቷቸው በጌታ ቤት ውስጥ አሁንም እያገለገሉ ይሄው ምስክርነትም እየሰጡ አሉ እና እግዚአብሔርን እናመሰግናለን። አሁንም በቀሪ ዘመናቸው እግዚአብሔር ይባርክልን። በተለይ ደግሞ ሆፕ ቻናልን በጣም ከሚደግፉ ቤተሰቦች መካከል እርሳቸውና ቤተሰቦቻቸው ናቸው እኔ እስከማውቀው ድረስና ጌታ ይባርካችሁ። ይህ የምትደግፉት ቻናል ለብዙዎች ይደርሳል፣ ለብዙዎች መልእክቱን ይዞ ይደርሳል፣ ለብዙዎች ደግሞ ተስፋ ማግኘት ምክንያት ይሆናል። ባላችሁበት ቤተሰቦችም እግዚአብሔር ይባርካችሁ። ቆይታችንን እንግዲህ ከሰዓት አንጻር በዚህ እንቋጫለን። ሌላ ጊዜ ተመልሰን የምናነሳቸው ነገሮች ይኖራሉ። በነገር ሁሉ እግዚአብሔር ክብሩን ይውሰድ። አቶ መኮንን እግዚአብሔር ይባርክልን፣ መልካም መንገድ ይሁንልን። ሲመጡ እንገናኛለን። እግዚአብሔር ይባርካችሁ። አስተያየት ጥቆማችሁን በአድራሻችን ጻፉልን፣ ደውሉልን። ስለምታደርጉት ነገር ሁሉ እናመሰግናለን። እስካሁን የቆያችሁ ሁላችሁ እግዚአብሔር ይባርካችሁ። ሰላም ሁኑልን። ቸር ይግጠመን።
እኔም በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። ተባረኩልን። ብሩክ ሁኑ።